ኤፍሱን የመጀመሪያ ጓደኛዋ አሊ ከአሜሪካ ከተመለሰ በኋላ ለኢሚር ያላት ነገር በጣም እየጨመረ መጥተዋል። በዚህ አጋጣሚ ኢሚርን እግረ መንገዷን ወደ ክሊኒኩ ለመመለስ የምታደርገው ጥረት እንዳይሰናከልባት እንደውም ፐርቪንን ለማናገር ሁሉ ወስና ነበረ። አሁን የቀራት ደግሞ ካያ ነው። ነገር ግን ኢሚር ደግሞ ኤፍሱንን ለማመን በጣም እየፈራ ነበረ። ግን ደግሞ በአንድ በኩል እሷን ለማጣት እየፈራ ነበር። ድንገት ታዋቂዋ ዘፋኝ ኤሜል ኦፎሎግሉ ድንገት እየመጣችው እቺ ሴት ወጣትነቷን ለመመለስ ወደነ ኢሚር ክሊኒክ ስትመጣ፣ ነገር ግን አሊ እድሜያቸው ገፋ ያሉ ታዋቂ ሰዎችን መስራት አልችልም ብሎ እያስቸገረ ነበረ። በሌላ በኩል ደግሞ ካያ የሰርፒል ነገር አልገባ ብሎታል። ስለዚህ የተርን ካፌ ድረስ ጠራት። የተር የቤታቸው ሰራተኛ ከመጣች በኋላ ቅርብ ጊዜ የተር በርካታ የሆኑ ካርቶኖችን ወደ አንድ ክፍል ይዛ ከገባች በኋላ በሩን በጥብቅ ስትቆልፈው እንደነበር ነገረችው። አቶ ካያ ወይዘሮ ሰርፒል እኮ ሶስተኛ የዓለም ጦርነት ልታካሄድ ያሰበች ነው የምትመስለው ብላ ስጋቷና ፍርሃቷን ነገረችው። እሱም ቢሆን በድንገት ጂም የራሱን ልጅ እዚህ ሬስቶራንት ውስጥ ሲያስተናግድ እያገኘው ነበረ። ኤፍሱን ጭንቅ ብሏት በውጭ በኩል ተቀመጠች። ድንገት ሽሪን ወደ እሷ እየመጣች ነው። እሺ ኤፍሱን ምን አዲስ ነገር አለ? ምን ሆነሽ ነው እንደዚህ የተጨነቅሽው? ስትላን ነበረ። እንዴት አልጨነቅም፣ እንዴት አልጨነቅም፣ እውነት ለመስማት ትፈልጊያለሽ? ስትላን ነበረ። 5 ደቂቃ አለኝ እረፍቴ፣ ንገሪኝ፣ ችግር የለም ስትላን ነበረ። እኔ እኮ ላብድ እኮ ነው። እሱን 2 ሳምንት እዚህ ለማቆየት ምንም አልቻልኩበትም። ሁልጊዜ የማደርገው ነገር በሙሉ እየተሳካልኝ አይደለም። ምን ላርግ እስኪ? ለፋሁኝ ለፋሁኝ ጣርኩኝ፣ ግን በቃ ሊሳካልኝ አልቻለም ስትላን ነበረ። በባዶ አትልፊ፣ ኢሚር ክሊኒኩን ለቆ ይሄዳል ስትላን ነበር። የት የት ነው ደግሞ የሚሄደው ስትላን ነበረ። እኔ እንጃ አላቅም፣ ብቻ ከሌላ ሆስፒታል አሪፍ የሆነ ጥያቄ አቅርበውለታል፣ እሱን የሚቀበል ይመስለኛል እያለች ስትገልጽላን ነበረ። ይህን ለምን እኔ አላውቅም ትላታለች። እንዴ እንዲህ ልታውቂ ትችያለሽ? መጀመሪያ እኮ ከእሱ ጋር እኮ ደህና ግንኙነት ሊኖርሽ ይገባል እሱ እንዲነግርሽ ስትላን ነበር። አዎ ትክክል ትክክል፣ እኔ ማነኝ እኔ ማነኝ እንዲህ ብዬ ለእኔ ሊነግረኝ ይችላል እያለች ነበረ። የኔ ውድ ልሽ አንድ ነገር ልንገርሽ፣ ብዙ አትድከሚ። ለመሰለሽ የኤሚር ጉዳይ ማን ነው ችግሩ? የካያ ነው፣ የአቶ ካያ ጉዳይ ነው፣ አባቱ ነው ስላን ነበር። አውቃለሁ አውቃለሁ፣ ግን እሱን ይቅርታ እንዲጠይቀው ለማድረግ ሞከርኩኝ፣ አሁንም አልተሳካልኝም። ምን ላርግ ግን እያለች ነበር። ድንገት ሽሪን ሰለቻት። በቃ በቃ ልሂድ ሰዓት የደረሰ ስትላን ነበር። እንዴ 5 ደቂቃ መች ሞላ እያለቻት፣ ከዛ በድንገት ቢኑር እየመጣች ነበረ። ቢኑር ከመጣች በኋላ በዚህ አጋጣሚ ኤሜል የምትባለዋ ታዋቂዋ የቱርክ ዘፋኝ እንደመጣች ነገረቻት። አሊ ቡቻክቺ በፍጹም እችን ሴት ማከም እንደማይፈልግና መመርመር እንዳልፈለገ አጫወተቻት። ቆይ ቆይ ልጅ ግን ምን ሆኖ ነው እንደዚህ ጠገበው? በእርግጠኝነት እኔ ከኤሚር ጋር ሆኜ እችን ሴት የምትፈልገውን ነገር አሳካላታለሁ፣ እንሂድ በቃ እየተባባሉ ወደ ውስጥ ገቡ። ኤሚር ደግሞ ከአንዲት ደንበኛው ጋር ነበረ። ከዚህ ሴት ጋር ቁጭ ብሎ እያወራ ነው። ዶክተር ይኸውልህ ያልገባ ነገር አለ፣ እኔ ልጅነቴን እንድትመልስልኝ ነው የምፈልገው ስትለው ነበር። በድንገት ጃንን መጣች። ጃንን የኔ ጸሐፊ ናት፣ ለአመታት አብራኝ ሰርታለች። ጃንን እስኪ እድሜሽን ንገሪያት እያለ መጠየቅ ጀመረ። ያው እንግዲህ በአንተ ፊት ለፊት መናገር ይከብደኛል፣ ያው ቆይ ልንገራት ቀስ ብዬ ብላ በጆሯ ነገረቻት። እንዴ በጣም ደስ የሚል ነገር ነው ስትል ነበረ። ጃንን አዎ እሱ ነው የኔ ዶክተርም እያለቻት ነበረ። እግረ መንገዳቸውን ሴትዮዋን በዚህ መንገድ ካሳመናት በኋላ በዚህ አጋጣሚ ጃንን ዛሬ ማን እንደመጣ እያጫወተችው ነበረ። ኤመል የምትባለው ዘፋኝ ከአንድ ረዳቷ ሀካን ከሚባል ጋር መታለች። በዚህ አጋጣሚ ጉልደን እንዲሁም ሸሪን በጣም ታዋቂ ከመሆኑ የተነሳ አጠገቧ ቁጭ ብለው ሊያወሯት እየሞከሩ ነበረ። እኔ ከአሊ ቡቻክቺ ውጪ አንድ ሰው እንዲነካኝ አልፈልግም እያለች ኤመል ብዙ ስትከራከር ነበረ። እመቤት አሊ ቡቻክቺ ይመጣል ችግር የለም እያሏት እነሱም አልገባቸውም። ተስፋ ቆርጣ ከክሊኒኩ እንዳትሄድ የራሳቸውን ጥረት እያደረጉ ነበረ። ያሸር ደግሞ ከመጣ በኋላ ከሽሪን አጠገብ ተቀምጦ ስለ ትዳሩ ችግር ለማውራት እየሞከረ ጉልደን ምንም ስላልጣማት ጥላቸው እየሄደች ነበረ። አሁን ሽሪን ቀስ በቀስ ከዚህ ሴት ጋር ለመግባባት እየሞከረች ሽሪን ተረጋጊ፣ የምታወሪውን ነገር ተጠንቅቂ እያለ እየመከረ ድንገት መቴ መጣ። መቴን እያስተዋውቋት ነበር። አቶ መቴ እንግዲህ የክሊኒካችን ታዋቂ ዶክተር ነው እያሉ አስተዋውቋት። እንደዚህ እያሉ እያስተዋወቋት ሁለቱም ቀስ በቀስ ትተው ሊሄዱ ናቸው። በዚህ አጋጣሚ እቺ ሴት መልሳ ሀሳቧን ቀየረች። እንደውም ቀዶ ሕክምናውን የሚሰራልኝ ኢሚር ነው ስትል ነበረ። ኤመል ኢሚር ካልሰራኝ የሚል ሀሳብ አቀረበች። እንደውም የእሱ ፎቶ ስልኳ ውስጥ ነበረ። ሀካን በስልክ ውስጥ በፎቶ እያሳየው ለምቴ እንግዲህ ያው ወይዘሮ ኤሜል ይሄ ሰው እንዲሰራት ነው የምትፈልገው ምን ትላለህ እያለው ነበረ። አዎ ኢሚር በጣም ጎበዝ ዶክተር ነው፣ ግን ምናልባት ጊዜ ላይኖር ይችላል፣ busy ሊሆን ይችላል እያለች ሽሪን እያስረዳን ነበረ። ያሸርም እንደዚሁ። ምቴ ግን በዚህ አጋጣሚ ራሱን ወክሎ አሁንም ቢሆን ከኤሜል ጋር ብዙ ነገር ለመባባል ሞከረ። በዚህ አጋጣሚ ቆይ አንተ የቀዶ ሕክምና ባለሙያ አይደለ እንዴ? ታዲያ አፍንጫ ስር የሚያክል ጺም ምን ያደርጋል? የድሮ ሰዎች እኮ ነው የምትመስለው ስትለው ነበር። እየተሳቀቀ እየሳቀም ቢሆን ይቅርታ ጠይቆ ወደ ውስጥ እየገባ ነበረ። በዚህ አጋጣሚ ኤፍሱን ስለ ኤመል መምጣት ሰምታለች። ድንገት አሌን አገኘችው። አሌ ቡቻክችን ስታገኘው ስማ ምን ነክቶ ነው ግን ያችን ሴት ምንም አይነት ምርመራ አላደርግላትም ያልከው ምን ማለት ነው? እኛ እዚህ ያለነው ሰዎችን ልንረዳ እንዴ ስትለው ነበረ። ያው እንግዲህ እኔ ብዙ ስራ አለብኝ፣ ብዙ ፕሮጀክት አለብኝ። ክሊኒኩ ማን ማን ጎበዝ ዶክተር እንደሆነ መርጦ አስቦበት የት የቱ ጋር መስራት እንዳለባቸው መወሰን አለበት። በጣም ብዙ ግራ የሚያጋባ ነገር ይታየኛል ሲላን ነበረ። ምንም ግራ የሚያጋባ ነገር የለም። አንተ ምንድን ነው በጣም በጣም busy ነኝ አልክሳ? ምንም እየገባኝ አይደለም ስለው ነበር። አዎ busy ነኝ አይገባሽም እንዴ እያላት ድንገት ኢሚር ብቅ አለ። ኤፍሱን ምንድን ነው ብሎ እየጠየቃት ነበረ። ያው እንግዲህ ኤሜል ሙፍቶግሉ እዚህ መታለች ብላ እየነገረችው ነበር። የምርሽን ነው? የምር መጣች እያላ ነበር። አዎ መታለች ትለዋለች በፈገግታ። በጣም ደስ እያሉ ነበረ። ምክንያቱም ኢሚር ከልጅነቱ ጀምሮ በጣም ነው የሚያደንቃት። አዎ በጣም ነው የምወዳት ማደንቃት ሲል ነበር። አዎ እኮ እኔም ወዳታለሁ አደንቃታለሁ። ያው እንዳንተ የቱርክ ድራማ ፊልሞችን ባላይ ግን ሙዚቃዎቿን ሰማላን ነበረ እያለቻት ነበረ። አሊ በጣም እየተናደደና እየደበረው መጣ። በጣም ጥሩ በጣም ጥሩ፣ ቆይ አንድ ጊዜ ልነግሩኝ የምፈልጉ ነገር ካለ ንገሩኝ፣ አለበዚያ ብዙ ታካሚ ያለብኝ ልሂድ እያለ ነበር አሊ። ሂድ ሂድ መሄድ ትችላለህ፣ ግን ወይዘሮ ኤመልን መስራት አለብህ አትኩራራ ስትለው ነበረ። ነገርኩሽ እኮ አልችልም አልኩሽ እኮ እያለ ድንገት ኢሚር ተደረበ። እኔ operate የማደርግበትን ክፍል ከዚህ በኋላ መጠቀም አትችልም እያሉ ነበር። ኧረ ምን ማለት ነው እባክህ እያሉ ነበር። ነገርኩ እኮ አሁን የምነግርህ እንደ ዋና ዳይሬክተር ነው እያሉ ነበር። ስማ አንተ እኮ እዚህ ያለው ለ2 ሳምንት ብቻ ነው እያሉ ነበር። ከ2 ሳምንትም በኋላ እዛ ክፍል ገብተህ ምንም አይነት ኦፕሬሽን መፈጸም አትችልም እየነገርኩ ነው እያሉ ነበረ። ኤፍሱንም እኔም አለቃንን ይህን የምንወስነው ሁለታችን ነን ይላታል ዝቅ ብለው። እሷን የሚያይበት አስተያየት አሊ ቡቻክችን በጣም እያበሳጨው ነበረ። በነገራችን ላይ ወይዘሮ ኤመልን እኔ ወስዳታለሁ፣ እኔ እረከባታለሁ፣ እሷን እኔ መረምራታለሁ፣ እንዲሁም ከኤፍሱን ጋር አብረን እንሄዳለን፣ ኤፍሱን አብረን እንሂድ እያላን ነበረ። በጣም ደስ ይለኛል እያለችው ነበረ። ኤፍሱንም ብትሆን ከልጅነቷ ጀምሮ የእሷን ሙዚቃዎች እየሰማች ስላደገች እንዲሁም እናቴ ብትሆን ብላ የምትመኛት ሴት ጭምር ነበረች። ሁለቱም ወደ እሷ ቀጥታ እያመሩ ናቸው። ሁለቱ የኤሚር እንዲሁም የኤፍሱን ረዳቶች ቢኖርና ጃንን ፉክክራቸው እንደቀጠለ ነው። አንቺ ሴን ታውቂያለሽ፣ እኔ እናውቃለሁ እየተባባሉ ሲፎካከሩ ድንገት ኢሚር እንዲሁም ኤፍሱን ባጠገባቸው እያለፉ ነበረ። ከዛ በድንገት ወደ ውስጥ ኤመል ታዋቂዋን ዘፋኝ ይዘዋት ገቡ። ከገቡ በኋላ ኤፍሱን አጠገቡ ቆማ ነበረ። ኢሚር ተቀምጠዋል። ኤመል በዚህ አጋጣሚ ፊት ለፊታቸው ቁጭ ብላለች። የሚገርም ነው፣ ሁለታችሁን እንዳየዋችሁ በጣም ነበር ደስ ያለኝ። እስካሁን ድረስ አብሬያቸው የነበሩ ሰዎች በቃ ነገረ ስራቸው በሙሉ በአሉታዊ ነገር የተሞላ ነበረ። እናንተ ጋር ስመጣ ግን መንፈሳችሁ ሁሉ ደስ ይላል ስትላቸው ነበረ። በፈገግታ ይመለከቷታል። ፍቅረኛሞች ናችሁ እንዴ ብላ ጠየቀቻቸው። ምን ምን ይባባላሉ ኤፍሱንና ኤሚር። ኧረ ኧረ እንዴ በፍጹም እሱ እንዴት የኔ ፍቅረኛ ሊሆን ይችላል እያለች ነበር ኤፍሱን። አዎ እሷ እንዴት የኔ ፍቅረኛ ልትሆን ትችላለች? እሷ ማለት ለእኔ የስራ ባልደረባ ናት ይላል። እሷም እንደዛው። በነገራችን ላይ እሷ የኔ type አይደለችም አለ ጨምሮ። እንዲህ ሲል ኤፍሱን ዝቅ ብላ እያየችው ነበረ። በነገራችን ላይ እውነተኛ ፍቅር ከብዙ ጭቅጭቅ፣ ከብዙ ጫጫታ፣ ከብዙ ጥል በኋላ ነው የሚሰራው። ይህን ግን ታውቃላችሁ እያለች ስትመክራቸው ነበረ። ጠንካራ ፍቅር ምን እንደሆነ በደንብ ስታስረዳቸው አይ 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 እንደዚህ የሚባል ነገር የለም፣ እኛ የስራ ባልደረቦች ነን፣ ያው እንደገና ደግሞ እኛ በጣም ነው የምናድንቅሽ የምንወድሽ እያሏት ምን እንደምትፈልግ ይጠይቋት ጀመረ። በዚህ አጋጣሚ ኤመል አንድ የሆነ ድራማ ለመስራት የሆነ ገጸ ባህሪ ተሰጥቷታል። ይህን ገጸ ባህሪ ለመጫወት ደግሞ ቢያንስ ከዚህ በበለጠ ማማር እንዲሁም ቆንጆ ውብ መሆን እንዳለባት እያስረዳቻቸው ነበረ። ምናልባት የተወሰነ ለውጥ ፊቷ ላይ ማምጣት ከቻሉ ጥያቄ ያቀረበች። በዚህ አጋጣሚ ምናልባት ለአድናቂዎች ስል ነው የማደርገው እያለቻቸው ነበር። ነገር ግን ኢሚር ተቃውሞ አለው። ኤፍሱንም እንደዚሁ። ወይዘሮ ኤሜል ያው እኔ ሀሳብሽን ደግፋለሁ፣ ታውቂያለሽ፣ በጣም ነው የምወድሽ ማደንቀሽ። ነገር ግን ለዚህ ገጸ ባህሪ ብለሽ ብዙ አድናቂዎችሽ ለአመታቶች ያህል የለመዱትን መልክ ገጸ ባህሪ ልትቀይሪው ነው እያሉ ሲጠይቋን ነበረ። ውዶች ይህ እናንተ ያልገባችሁ ነገር አለ። ይህ የድራማው የተውኔቱ እንዲሁም የዘፋኝነት ዓለሙ ሁልጊዜ አዳዲስ ነገር ይዛችሁ ብቅ ካላላችሁ ሰው ይረሳችኋል። ያው እኔንም መርሳታቸው የማይቀር ነው ስትል ነበር። በፍጹም በፍጹም እንዴ ኤመል አንቺ የማትረሺ ሰው ነሽ። አሁንም ቢሆን እኮ ትቀጥያለሽ፣ እውቅናሽ እንደቀጠለ ነው እያሏት ድንገት ጃንን መጣች። ጃንን ከመጣች በኋላ ኢሚርን ይዛው እየሄደች ነው። ኤፍሱን እኔ መረምራታለሁ እያለች ነው። ነገር ግን በዚህ አጋጣሚ ኤሜል እኔ ከኢሚር ጋር ልሂድ እያለች ነው። ምነው ቀናሽ እንዴ ትላታለች ኤፍሱንን። ኤፍሱን ኧረ ኧረ በፍጹም እንዴት ሆኖ እያለች ነው። ኤሜል ኢሚርን እጁን ይዛው ወደ ውጭ እየወጡ ነበረ። ወደ ምርመራው ያመራሉ። በአንድ በኩል ጂም ስራ ሰርቶ ደክሞት ቁጭ ብሏል። ወደ እሱ ቡርጁ የሚጠጣ ነገር ይዛለት እየመጣች ነው። ቀስ በቀስ እየለመደው ነው። በዚህ አጋጣሚ በቃ አሁንም አንተ የሰው አይን እንደፈራህ ነህ፣ እኔም እኮ ግን ፈራለሁ ስትለው ነበረ። ምን ባክሽ ከጊዜ በኋላ ይለመዳል። እርግጠኛ ነኝ አንቺም እዚህ ስትመጪ በጣም ፈርተሽ ነበረ። እኔም ፈራለሁ። ደስ የሚለው ነገር እዚህ የሚያቀኝ ሰው አይመጣም እያላን ነበር። ድንገት እየጠጣች የነበረው ጁስ ከላይ ከንፈሯ ላይ ይቀራል። በዚህ አጋጣሚ ስታስቂ ብሎ እየጠረገላን ነበረ። እንደዚህ ቀስ ብሎ ከጠረገላ በኋላ ምንድን ነው የምታደርገው ስትለው ነበር። ኧረ እዛ ጋ ጁሱ አለብሽ ባክሽ፣ በቃ በኋላ እንገናኝ መጣሁኝ ብሏት ሄደ። እንዲህ ብሏት ይሂድ እንጂ ነገር ግን ቡርጁ ልብ ውስጥ የሆነ ነገር እየተፈጠረ ነበረ። ኤፍሱንና ቢኑር አንድ ላይ እየሰሩ ናቸው። ድንገት ናዝ መጣች።
ከዚህ ቀደም ከኢሚር ጋር አንድ ላይ ልታመሽ እቤቱ ይዟት መጥቶ ነበረ። አሁን እንደመጣች ኤፍሱንን አንድ ጊዜ እንድትረጂኝ እፈልጋለሁ ስትላን ነበረ። ቢኑር ኤፍሱን busy ብትሆንም ኤፍሱን ደግሞ ግቢ ብላ ፈቀደችላት። ከገባሽ በኋላ ምን ልርዳሽ የኔ እህት ስትላን ነበረ። እንግዲህ እንደምታየው ቅንድቦቼ እኩል አይደሉም፣ እናንተ ጋር botox አስደርጌ ነበረ። እዩ እስኪ ተመልከችው እኩል ናቸው አይደሉም ስትላን ነበረ። ኤፍሱንና ቢኑር ቀረብ ብለው በደንብ ይመለከቷት ጀመር። በደንብ ቀረብ ብለው ተመለከቷትና እንደኔ እንደኔ እኩል ነው፣ ምንም ልዩነት የለውም ይባባላሉ። ኧረ በደንብ እዩ እናንተ ሰዎች እኩል አይደለም ስትል ነበረ። እኔ አልተደሰትኩም በዚህ ስትል ነበር። እንግዲህ ዋናው የእናንተ መደሰትና እርካታ ነው፣ የደንበኞቻችን እርካታ ለእኛ ወሳኝ ነገር ነው እያለቻን ነበረ። በድንገት በቃ ወደ ሌላ ዶክተር ላኪኝ ስትላን ነበረ። አይ አሁን ገና ነው ሀሳብሽ የገባኝ፣ በቃ ቢኑር ወደ ዶክተር ኢሚር ውሰጃት ስትላን ነበረ። ይህን እንደፈለገች ታውቃለች። ስለዚህ ወደ እሱ ቢሮ እየገባች ነበረ። ቢኑር ናዝን ይዛት ወደ ቢሮ ገባች። በዚህ አጋጣሚ ኢሚር እቺ አንተ ልታገኝ ትፈልጋለች ብላ እንድትቀመጥ ካረገቻት በኋላ ስወጣች ናዝ አታይም ማለት ነው አንቺ ምንድን ነው ቆይ ሀሳብሽ ብሎ እየጠየቃን ነበረ። ኢሚር ምን ብላኝ ነበረ? እኔ ሁላ አሁንም ቢሆን ተስፋ አልቆርጥም፣ ተመልከት ቅንድቦች እኩል አይደሉም፣ እንድትረዳኝ ነው የመጣሁት ስትለው ነበረ። በርቀት ሳይ እኩል ናቸው፣ ቆይ ቀረብ ብዬልሽ ብሏት ቀረበ። በደንብ ቀና እንድትል ካረጋ በኋላ ወደ እሷ በደንብ እየቀረበ ሲመለከታት ነበረ። ጭራሽ በጣም ጥቂት የሆነ የቅንድብ አለመመሳሰል ካለ ብሎም በጣም ቀርቦ ነበረ ሲታዘባት ሲመለከታት የነበረው። ኤፍሱን ስራዋን እየሰራች ነው። የሁለቱም ቢሮ በመስታወት የተዘጋ ነው። በዚህ አጋጣሚ በመስታወት ውስጥ የሚፈጠረውን ታያለች። ካሁኑ ቅናቱ ብዙ ነገር እያስባላት ነው። እች ልጅ ግን ምንድነው የሚያንቀዠቅዣት? ምንድን ነው አሁን ቅንድቤ እኩል አይደለም ማለት ምን ማለት ነው? ራሷን በደንብ በመስታወት ሳታይ መታ እያለች ነበረ። የኔ ውድ ምን እየተፈጠረ ነው ስትላት ነበረ። ምን እየተፈጠረ ነው አልገባኝም ብላ ጠየቀቻት መልሳ። ቢኑር ደግሞ ሳስበው ሳስበው የሆነ ነገር እያሰብሽ ነው ጓደኛዬ፣ እኔ አላምንሽም ስትላት ነበር። ቢኑር ሂጂ ወደ ስራሽ ሂጂ፣ አንቺ የአሊ ረዳት አልነበርሽ? በቃ ሂጂ እኔም ስሬ ልስራ ብላ እንድትሄድ አደረገቻት። እሷ ከሄደች በኋላ ኤፍሱን ተቸገረች። ሀሳቧን መሰብሰብ ከበዳት። 10 ጊዜ ዞር እያለች እያየቻቸው ነው። ስለዚህ ተናደደች። ቶሎ ብላ ከክፍሏ ወጥታ ከፎቁ ላይ እየወረደች ነበረ። እንግዲህ ናዛን ይኸውልሽ ቅንድቦችሽ እኩል ናቸው። እኔ ከዚህ ውጭ በደንብ ልረዳሽ አልችልም። ምናልባት ሌላ ሐኪም ቤት መሄድ ትችያለሽ እያላን ነበረ። ታዲያ ምንድን ነው ሀሳብህ? ይኸውልህ ይቅርታ መጠየቅ አለብን። እያረክ ያለው ነገር ልክ አይደለም። ምክንያቱም መገናኘት አለብን። እስኪ ዛሬ ተገናኝተን እራት እንብላ ስትለው ነበረ። አይሆንም አይሆንም አይሆን ነገር ነው። ይኸውልሽ እኔና አንቺ አንዴ ተገናኝተናል። ይህ የእኔ ህግ ነው ገባሻ? አንድ ጊዜ ያገኘኋትን ሴት ድጋሚ አላገኝም። በቃ ከገባሽ ገባሽ፣ ካልገባሽ እኔ እንጃ እያላን ነበረ። እሷ ግን ተስፋ አልቆርጥብህም ብላው እየወጣች ነው። ኢሚር ይስቃል። ጉልደን እንዲሁም ቢኑር እየተበሻሸቁ ናቸው። ጉልደን የሆነ የምጠረጠረው ነገር አለ በአሊና በኤፍሱን መሃል። በዚህ አጋጣሚ ሳስበው ሳስበው ግን እነዚህ ጥንዶች ከዚህ በፊት የሚተዋወቁ ይመስላል። ምልሽ እዛ ሲምፖዚየም ላይ ድንገት ተገናኙ። እንዴት ነው ሰው በሁለት ቀን እንደዛ ሊግባባ የሚችለው? እነሱ የተግባቡበት መንገድ እኮ የሚገርም ነው ስትላን ነበረ። ቢኑር ተናደደች። እጭ ዞር በይ በቃ ከፊቴ ምነው የምትጨቀጭቂኝ ብላ ተቆጥታ እንድትሄድ ካረገቻ በኋላ ፈጥና ወደ ጓደኛዋ መጣች። ኤፍሱ እንዳትናደጂ፣ ነገር ግን ጉልደን ስለ አሊ ስትጠይቀኝ ነበረ። የሆነ የምጠረጥረው ነገር አለ፣ የሆነ ጭምጭምታ ያወቀችው ነገር ሳይሆን አይቀርም ስላ ነበረ። ባክሽ ምንም የለም ምንም የለም፣ ምናልባት ኢሚር ከክሊኒኩ ሊወጣ ነው የሚል ሀሜት እያራገበች ነው የሚሆነው። ተያት ባክሽ፣ እሱን ግን ለ2 ሳምንት እንዲቆይ ያደርገዋለሁ፣ እንደምንም ብዬ ነው ማቆየው ስትል ነበረ። ኢሜል ታዋቂዋ ዘፋኝ እስካሁን ድረስ ክሊኒካቸውን አልለቀቀችም። አሁን ወደ እሷ እየመጣ የነበረው ኢሚር ነው። አንዲት ነርስ ግፊቷን እየለካችላን ነበረ። ኢሚር ተቀብሎ ይለካ ጀመረ። ኢሚርን በጣም ነው የምትወደው። በዚህ አጋጣሚ ስለ እውነተኛ ፍቅር ትመክረው ጀመረ። በዚህ አጋጣሚ ኢሚር ግን ያው ወይዘሮ ኢመል እኔ ፍቅር ፍቅር ካልሽኝ ያው እኔ ያለኝ ለስራ ብቻ ነው ያለኝ ፍቅር እያላን ነበረ። እንደፈለግኩን ነገር ግን ያው የስራ ፍቅርም በፍጹም ከእውነተኛ ፍቅር ሊተካው አይችልም እያለችው አስፈላጊነቱን እየነገረችው በድንገት ከተቀመጡበት አብረው ተነሱ። ከዛ ኢመል ድንገት እንዳነቃት ሆና እዛው ሶፋ ላይ ተመልሳ እየተኛች ነው። መተንፈስ የማትችል ትመስላለች። በዚህ አጋጣሚ ጸጥ አለች። ኢሚር ደግሞ ወይዘሮ ኤመል ኤመል አንድ ጊዜ ቆይ እያለ ሲጠራት መልሳ ስትስቅበት ነበረ። አዲሱ የተሰጠኝ ገጸ ባህሪ ይሄ ነው ይሄ ነው ልለማመድ ብዬ እኮ ነው እንዴት ነው ስትለው ነበረ። በጣም በጣም ቆንጆ ነው እያለ ሲያደንቃን ነበረ። ከአመት አመት አድናቂዎችን ለማስደሰት አዳዲስ ነገሮችን ለመፍጠር እሞክራለሁ። ይኸውልህ ኢሚር አንድ ነገር ልንገርህ፣ ይኸውልህ አንድ ቀን ግን ማለት ነው እች ልጅ እጅ ስትገባ ክንድ ላይ ሆና አይኖቿን ከፍታ በፍቅር አይን ስትመለከት አስታውሰኝ እሺ የኔን ምክር በደንብ አስታውስ እያለችው ነበረ። ኤፍሱን እንደገና ወደ ቢሮ ተመልሳ መጣች። በዚህ አጋጣሚ ከአንዲት ደንበኛዋ ጋር ቁጭ ብላ እያወራች ነው። እች ሴት ደግሞ የሆነ የካንሰር ህመም አለባት። ለልጆቼ እንዴት ልንገራቸው የሚል ጭንቀት ነበረባት። በዚህ አጋጣሚ ኤፍሱን ከወይዘሮ ሰዳት ጋር እያወራች ዞር ስትል እናቷን አየቻት። ከእናቷ ጋር ተፋጥጡ። ይኸውልሽ የኔ እመቤት አንድ ነገር ልንገርሽ፣ ለልጆችሽ ማድረግ ያለብሽን ነገር ልንገርሽ። መጀመሪያ እንደምትወጃቸው ንገሪያቸው። በቃ ዋናው ነገሬ ነው። ሁለተኛውና በጣም ወሳኙ ነገር ደግሞ ምንም ቢፈጠር ትተሻቸው እንደማትሄጂ አሳውቂያቸው። ይህ ለልጅ በቂ ነው ስትላት ነበረ። ከእናቷ ያጣችውን ነገር ገልብጣ እየነገረቻት ነው። ከደቂቆች በኋላ የኢሚርን አባት ካያን አገኘችው። እሺ ኤፍሱን እያጣደፍሽኝ ያመጣሽኝ ለምን ይሆን ምን ነበረ እያላን ነበረ። እሺ አቶ ካያ ዛሬ ነው እንግዲህ ሁሉንም ነገር የተረዳሁት የገባኝ። ኢሚርን ከዚህ በኋላ ወደ ክሊኒኩ እንዲመለስ ማድረግ አልችልም። ይሄ ለእኔ ከአቅሜ በላይ ነው። በቃ እስካሁን ድረስ ስለፋ ነበረ። ምክንያቱም እሱ የራሱን መንገድ እየተከተለ ነው ያለው። አቶ ካያ የእሱ ችግር አንተ ነህ፣ ችግሩ ከአንተ ነው። አንተ ብቻ ነህ እሱን ልታሳምነው የምትችለው ስትለው ነበረ። ይኸውልሽ ኤፍሱን አልገባሽም። የእሱ ዓላማ አንድ ነው፣ ይቅርታ እንድጠይቀው ነው የሚፈልገው። በፍጹም አላረገውም አላረገውም እያለ ነበረ። በዚህ አጋጣሚ ችግር አለው፣ ምን ችግር አለው? አንድ ቀን እኮ ይቅርታ ካልጠየቅኩ ብለህ ልትለምነው ትችላለህ። ግን አሁን እድሉ አለ። ምናልባት ይህን እድል ብትጠቀምበት። ያው ይቅርታ ደግሞ መጠየቅ ፊት ለፊት መሆን የለበትም። በጣም ብዙ መንገዶች አሉ ይቅርታ መጠየቅ። አንተ በእርግጠኝነት የምነግርህ ይቅርታ የሚጠየቅበትን መንገድ አታጣም። አቶ ካያ ይኸውልህ ኢሚርን ካጣው መጥፎ ሁኔታ ነው የሚፈጠረው። ኢሚር ትክክለኛ ቦታው ይሄ ነው። አንተ ለክብር እንደምትጨነቅ አውቃለሁ። ነገር ግን ክብርን ዝቅ ሳታረግ ይህን ያህል የተራቀቀ ይቅርታ ሳትጠይቅ ኢሚርን ልቡን ማግኘት ትችላለህ ስትለው ነበር። ይቅርታ አድርጊልኝ፣ እኔን ማድረግ አልችልም፣ እኔ ራሴ መሮች አሉ ሲላል ነበረ። እሺ ጥሩ እንግዲህ በቃ ወደኋላ ተመለስ እስኪ፣ ወደኋላ ተመለስና ኢሚር ህፃን ልጅ እያለ አስበው እስኪ እንዴት ነበረ ያኔ፣ እንዴት ነበር የምታየው? እስኪ ልጅነቱን አስታውስ። ያው በሱ ቦታ ሆነ ነገሮችን ተመልከት እስኪ። ያው ወይዘሮ ፐርቪን እኔ ህይወት ውስጥ ምንም አይነት ያው እንቅስቃሴ ባይኖራትም ነገር ግን አንተ በደንብ ልጅህን ትረዳለህ ብዬ አስባለሁ አይመስልህም ስትሎ ነበረ። ካያ በደንብ አስብበት እስኪ አስብበታለሁ። በነገራችን ላይ ወሬሽ በጣም ጥሞኛል እያላን ነበረ። ምናልባት ደግሞ ወይዘሮ ሰርፒልም ደስ ትሰኛለች እያለችው ሁለቱም በዚህ ይስማማሉ። ከሰዓታቶች በኋላ ሁለቱም ወደ ቤት መጥተዋል። በዚህ አጋጣሚ ኤፍሱን በረንዳ ጋር ቁጭ ብላ መጽሐፍ እያነበበች ነው። ኢሚር ድንገት ከቤት ወጣ። Hello፣ እሺ ችግር የለም ችግር የለም እደውልልሃለሁ። አዎ እያሰብኩበት ነው። ሌሎችም ከሌሎች ሆስፒታሎች የመጡልኝ ሀሳቦች አሉ። እነሱን አነጻጽሬ ነው አንዱ ጋር ምገባው፣ ይህን ታውቃለህ እያለው ነበረ። ኤፍሱን ሰማችው። ያይ ኢሚር ታያለህ፣ የትም አትሄዳትም የትም አትሄድም እያለች ነበረ። ከዛ ከተቀመጠችበት ተነሳች። ከዛ ብዙ ነገሮችን እያበሰለች ነበረ። ብዙ ፍራፍሬዎችን ሰራች። ፍራፍሬዎችን ቆራርጣ ከጨረሰች በኋላ ድንገት በሯ ተንኳኳ። ለደቂቆች ያህል ቤቷን ስታሳምር እንዲሁም ብዙ ነገሮችን ስታረግ ከቆየች በኋላ ኢሚርን ልጠራው ነው፣ ግን በሩ ቀድሞ ተንኳኳ። ሲንኳኳ በጣም ደስ አላት። ቶሎ ብላ በሩ ልትከፍተው ስትሞክር የመጣው አሊ ነበረ። አሊ በግራ እጁ document በቀኝ እጁ ደግሞ ወይን ይዞ ነበር የመጣው። አሊ ምን ልታደርግ መጣ ብላ ስጠይቀው ነበረ። ምን ላረግ የመጣ ይመስልሻል? ያው እንግዲህ የመጀመሪያ ቀኔን ከአንቺ ጋር ፈታ ልል ነዋ። ምን ታስቢያለሽ? እስካሁን ድረስ እኮ ጊዜ አግኝተን በስነ ስርዓት አላወራንም። ምን አለበት አሁን ብናወራ ሲላን ነበር። አይ አይ አሁን አሁን አይሆንም፣ busy ነኝ፣ አሁን busy ነኝ ስትለው ነበረ። ኤፍሱን እባክሽ እያላን ነው። በግድ አሳመናት፣ ፈቀደችለት። ገባ። እንደ ገባ ረረረ የሆነ እየጠበቅሽ ያለሽው ሰው ነበር እንዴ? በነገራችን ላይ ቤትሽ ያምራል እያላን ነበረ። በዚህ አጋጣሚ ወደ ውስጥ ከገባ በኋላ ያው ለጊዜው ነው እዚህ የምቆየው፣ እኔ ከዛ እኮ ወደ አንቴፕ እመለሳለሁ ስትለው ነበር። ኧረ በጭራሽ፣ እኔ ግን ለምንድን ነው አንቺ ጎበዝ የ surgery ባለሙያ እንደሆንሽ የምትደብቂው? ያልገባኝ ነገር ምንድነው ችግሩ እያላን ነበር። ተው በቃ ሁሉም ነገር በምክንያት የተፈጠረው፣ ሁሉም ነገር ይስተካከላል እያለችው ኢሚር ወደ ውጭ ወጥቶ ነበር። ድንገት በመስታወት ውስጥ አያቸው፣ ተናደደ። በዚህ አጋጣሚ ሁለቱም ተቀመጡ። እሺ ኤፍሱን ቆይ እኔ አሁን እያንዳንዱ ዶክተሮች ምን እንደሆነ ብቃታቸው እስኪ በደንብ እንገምግማቸው። ምናልባት የሚያስፈልግ ሰው ካለ መቅጠር ይኖርብናል። እሺ ይሄ ያሸር የሚባል ሰውዬ ምንድን ነው ስራው? ያልገባኝ ነገር ምንድን ነው ስራው ሲላን ነበር። አአ ያሸርን እንዳትነካው፣ ያሸር ማለት የዛ ክሊኒክ ቅርስ ነው፣ እሱን ተው ዝለለው ስትለው ነበር። እሺ ዘለልኩት። ሸሪንስ ምንድን ነው የምታደርገው ሴት እያለ እየጠየቃን ነበረ። የዶክተር ጉልደንም ተራ ደረሰ። ጉልደን ላይ ሲደርስም ተዋት እያለችው ነበረ። ሁለቱ እያወሩ እያለ በድንገት በጣም ኃይለኛ የሆነ ድምፅ እየተሰማ ነበረ። በዚህ አጋጣሚ ማነው እንደዚህ የሚያስጨኸው እየተባባሉ፣ ነገር ግን ኢሚር በታች በኩል ሆኖ ኮርኒሱን በ drill እየቦረቦረው ነበረ። ሁለቱን ሆን ብለው እያወካቸው ነው። ማነው እንደዚህ የሚያስጮኸው? ኤፍሱን ምልሽ ነገር ይሰማሻል? ይላታል። ምንም እየተሰማኝ አይደለም፣ ምን ነው የምታወራው እያለችው ነበረ። ሁለቱም መግባባት ከበዳቸው። ኧረ በቃ እያለች ግድግዳውን በእጇ ትመታለች። ኢሚር ግን አሁንም ቢሆን በ drill ኡ በደንብ አድርጎ ኮርኒሱን እየሰረሰረው በድምፁ ሲረብሻቸው ነበር። ምን እንደሆነ ታውቃለህ? በበረንዳ እንውጣ፣ በበረንዳ እንውጣና ሀሳባችን ሰብስበን እናወራለን። እሺ አሊ ምንድን ነው ሀሳብ እያለችው ነበረ። ኤፍሱን የማወራው ነገር እኮ ቁም ነገር ነው፣ በደንብ ስሚኝ እያላት ኢሚር መልሶ መጣ። ከመጣ በኋላ ቲሸርቱን አውልቆ ወደ መዋኛ ገንዳ ውስጥ ሊገባ ነው። ኤፍሱን ሀሳቧ ተሰረቀ። ከሱ ጀርባ ያለውን ነገር ኢሚርን በደንብ ስትከታተለው ነበረ። አሊ ዞር ብሎ ኢሚርን አየው። የት ነው የምታየው? እኔ የማወራውን ነገር አሰሚም እንደ እያላት ነበረ። እየሰማሁህ እኮ ነው። ዝም ብዬ አንተን እንደ ነው እንደ የምፈልገው ወደዛ ያለው ወደዛ ያለው ቆይ አንድ ጊዜ እሺ ቀጥል ስትለው ነበረ። ኢሚር እየዋኘ ነበረ። እየዋኘ በጣም ሀሳቧን ሰረቀው። እንዴ እንዴ ይሄ ቢራቢሮ ዋና ነው ስትለው ነበረ። እሺ ምን እያልኩኝ ነው? እኔ የምለውን ነገር አሰሚም። ዋናው ነገር የእኛ ደንበኞቻችን እርካታም ጭምር ነው። ይኸው እርካታም ብቻ ደግሞ በቂ አይደለም፣ ጥራት ያለው ነገር መስራት አለብን እያለ ነበር። አሊ ሰምቻለሁ እኮ በቃ ገብቶኛል፣ የቀረውን ነገር እንነጋገርበታለን ቢሮ ስትለው መልሶ ኢሚር ከውስጥ ወጣ። ከውሃ ውስጥ ወጥቶ እዛው ፀሐይ ላይ ቆሞ እያያቸው ነበረ። ከዛ ወደ ውስጥ እየገባ ነው ያለው። ከዛ እነሱም ቢሆን ወደ ውስጥ ገቡ። ወደ ውስጥ ገብተው ቆመው እያወሩ እያለ ድንገት በር ተንኳኳ። በር ሲንኳኳ ኤፍሱን ማን የመጣው ብላ በሩን ከፈተች። ኢሚር ምን ነበረ ስትለው ምን ባክሽ ምን ከሰው ጋር ነሽ እንዴ? ጸጉር ማድረቂያ ፈልጌ ነበር የኔ ተበላሽ ይላታል። ላምጣልህ ብላ ወደ ውስጥ ገባች። እሷ ወደ ውስጥ ስትገባ እሱ ወደ ሳሎን መጣ። እሺ አሊ እንኳን ደህና መጣ እያለ ነበር። ኢሚር እንዴት ነህ ሲለው ነበረ። ያው እስካሁን ድረስ በደንብ ተገናኝተን አላወራንም። እኔና ኤፍሱን ያው አንድ ቤት ውስጥ ነው የምንኖረው ማለት ይሻላል። ያው ማለቴ ቤታችን በጣም ስለሚቀራረብ እሷ ከላይ እኔ ከታች እና ጸጉር ማድረቂያ አይሰበርብኝም መሰለህ የእሷን ልበደር የመጣሁት እያለው ነበረ። እሺ ጥሩ እያለው ኤፍሱን መጣች። ይኸው ጸጉር ማድረቂያውን ስትለው ነበረ። በቃ ሁለታችሁን አረብሻችሁ ፈታ ዘና በሉ ብሏቸው ወጣ። ወይ ፈታ ዘና፣ እኔ እንደዚህ ተጨናንቄ እያለች እንደምንም ብላ ቀስ በቀስ አሊን እንዲሄድ አደረገችው። አሁን ካያ እንደምንም ብሎ ቤት ሊገባ እየሞከረ ነው ያለው። ድንገት ጂምን አገኘው። ጂምን ካገኘው በኋላ ቁልፍ ስላለው ከፍቶ እንዲያስገባው ጠየቀው። ሁለቱም ተያይዘው እየገቡ ናቸው። አንተ እዚህ ጠብቀኝ እኔ መጣሁኝ ብሎ ሁለቱም ከገቡ በኋላ በጠዋት ድንገት ኤፍሱንና ኢሚር በር ጋር ተገናኙ። እንደምን አደርክ? በጊዜ መጣ። በጊዜ እንደምትመጣ ባቅ ኖሮ እኮ አብረን እንመጣ ነበር፣ ለምን ጥላኝ መጣ ስትለው ነበረ። ያው እንግዳ ነበረሻ፣ ምንድን ነው አሊ ያለልሽ አይደል እንዴ? እሱ አያመጣሽም እንዴ? ሁለታችሁ አብራችሁ የቆያችሁ መስሎኝ እኮ ነበር ይላታል። እሷ ግን በፈገግታ ትራመዳለች፣ ይከተላታል። አይ ከማን ጋር እንደነበርኩ ለማወቅ እየሞከርክ ነበር አይደለ? ነዋ። ይኸውልህ ስማ፣ እዛ ክፍለ ሀገር እያልነው ማለት ነው የእኛ አክስቶች የተለመዱት የሚያደርጉ ነገር አለ። የሆነ ነገር ለማወቅ ሲፈልጉ ማለት ነው የሰው ቤት ይገባሉ። የሆነ ነገር ፈልጌ ነው፣ እንደዚያ አጥሮኝ ነው፣ እንዲህ ልበደር ነው ብለው፣ ነገር ግን ማለት ነው በዛች ሰከንድ ውስጥ በጣም ብዙ ነገር ታዝበው ይወጣሉ። አንተ ደግሞ የጸጉር ማድረቂያ ልትፈልግ መጣ። ተመሳሳይ የሆነ ስትራቴጂ። ምናልባት ከዚህ በኋላ ሌላ የሚያስፈልግ ዘዴዎች አሉ። ለመሰለ ይሄ በጣም አገር ያወቀው ፀሐይ የሞቀው ዘዴ ነው ስትለው ነበር። ልክነሽ ልክነሽ፣ ሌላ ዘዴ ያስፈልገኛል እያላን ነው። አዎ ጥሩ ነገር ግን አድርገን ልንገርህ፣ እኔ ከእሱ ጋር አላደርኩም፣ አሊ ወዲያው ነበር የሄደው ስትለው ነበረ። እንዲህ እያለችው ቀስ በቀስ ወደ ኤመል እየቀረቡ ኤመል ደግሞ ልብሶቿን እንዳለ ወደ ክሊኒኩ እያስገባች ነበረ። ኤመል እዚህ ነው የምታከመው የሚል ድምዳሜ ውስጥ ገብታለች። ልብሶቿን እንዳለ እዚህ ብዙ ጊዜ ስለምትቆይ ይዛ ስትመጣ፣ ነገር ግን ኢሚር የእሷ የጤና ሪፖርት ደረሰው። ግፊቷ እንዳለ በፍጹም ለቀዶ ሕክምና እንደማይሆን መረጃ እጃቸው ላይ ሲደርስ ይህንን አሳዛኝ ዜና ሊነግሯት አብረው እያመሩ ነበረ። ኢሚር እንዲሁም ኤፍሱን በምን ቋንቋ እንደሚነግሯት ግራ ገብቷቸው ነበረ። በዚህ አጋጣሚ ዣሸር እንዲሁም ታነራ አጠገቧ ሆነው ከዚህ በኋላ ስለሚፈጠረው ነገር እያጽናኗት ድንገት ኢሚር እንዲሁም ኤፍሱን መጡ። ከመጡ በኋላ ቀስ በቀስ ሊነግሯት እየሞከሩ ነበረ። ከዛም ነገሯት። ልታለቅስ ደረሰች። ወይዘሮ ኤሜል፣ ምናልባት እኔ እነዚህ ቃላቶቼ አንቺን ያጽናኑሽ አያጽናኑሽ ምንም ማውቀው ነገር የለም። ነገር ግን ለአንድ ገጸ ባህሪ ብለሽ ለአመታቶች ያህል የገነባሽውን እውቅና በአንድ ጊዜ መናድ ትክክል አይመስለኝም። ይሄ ነገር ሳስበው የአንቺ ዕጣ ፈንታ ነው ስትላን ነበር። አዎ ህይወቴ risk ውስጥ ገብቷል፣ እንዲህ ብዬ ነው ነገር ልወጣ የምችለው እያለቻቸው ከዛ መሳሳቅ ጀመሩ። እንደውም ወይዘሮ ኤመል እስኪ እስከ ዛሬ ድረስ ካጋጠሙሽ ቆንጆ ቆንጆ አጋጣሚዎች ፊልም እየሰራሽ ለኤፍሱን አጫውቻት ሲል ነበረ። እሷም ልትናገር ነው፣ ተቀመጭ እያለቻት ነው። ሁለቱ በዚህ አጋጣሚ ፊትና ጀርባ ሆነው አልጋዋ ላይ ተቀምጠዋል። ማዳመጥ ጀመሩ። አሁን ካያ ሰርፒል ቆልፈዋለች የተባለው ክፍል ጋር መጣ። ከጂም ጋር ከመጣ በኋላ እላዩ ላይ በጋን ነበር የተቆለፈው። በጋን ወደ አራት የሚጠጉ ቁልፎች በሩ ላይ ያሉ። እናትህ ምን እያሰበች ነው ያለችው ይሁላ ማት ቁልፍ ሲለው ነበረ። አላውቅም እማዬም እንደምታስብ እኮ እኔ እኮ አላውቅም። ምናልባት ሳስቸግራት አንድ ቀን እዚህ ያስገብታ ልትቀጣኝ ይሆናል ሲለው ነበር። አረ እንደዛ አይሆንም እያሉ ነበር። ከዛ ጂም ትምህርት ረፍዶብኛል ብሎ ሊሄድ ነው። በዚህ አጋጣሚ አባቱ ካያ ቆይ ቆይ ጂም ጂም አስተናጋጅ ሆንክ አይደለ ብሎ እየጠየቀው ነበረ። አዎ አባዬ ሆኛለሁ አይሻልም ሲለው ነበረ። ጂም በጣም ኮርቼብሃለሁ። እኔ ገንዘብ አልሰጥህም ብዬ ስከለክል ምናልባት በቀላሉ ገንዘብ ለማግኘት ብዙ ነገሮችን ትሰራለህ ብዬ ነበረ። ነገር ግን አንተ ደግሞ በሁለት እግሮች ለመቆም ያረከው ጥረት በጣም አኩርቶኛል። በጣም እንደምኮራብህ ልነግርህ እፈልጋለሁ ሲለው ነበር። አባዬ ልክ ነህ ልክ ነህ አመሰግናለሁ። ያው ታውቃለህ ለምን እንደምሰራ አይደለ መኪኔ ተጋጨች፣ እሷን ለማሳደስ ገንዘብ ተበደርኩኝ፣ እዴን እየከፈልኩኝ ነው ሲለው አበደ አባቱ። ካያ ተበሳጨ። ስማ አንተ ማን ስለሆንክ ነው ሁልጊዜ መኪና የምታጋጨው ብሎ ሊመታው ደረሰ። አባዬ ተወኝ በቃ ብሎ ጂም እየሄደ ነበረ። ከደስታ ወደ ብስጭት በአንድ ሰከንድ ውስጥ። በሌላ በኩል ኢሚር እንዲሁም ኤፍሶን ምንድን ነው የምናደርገው እየተባባሉ ናቸው። እንዴት አድርገን ነው ኤሜልን ደስ በሚል ሁኔታ ከዚህ ክሊኒክ ምናሰናብታት ብለው ተነጋገሩ። ለምን የሆነ ነገር አናዘጋጅም ሲባባሉ ነበረ። አስሊም ብትሆን ቤቷ ነች። ይህ ትልቅ የሆነ ፈረስ ቤት የእሷና የቤተሰቦቿ ነው። በድንገት የመጣው ሳርፕ ነው። ሳርፕ ከመጣ በኋላ ወደ እሷ እየቀረበ ሳርፕ እንኳን ደህና መጣ። ያው ኤፍሱን ጠዋት ጠዋት እዚህ እንደምትመጣ ከነገርኩ በኋላ ግን አንተ ሳስበው ሳስበው ትንሽ ዘግየት ብለን የመጣው ስትለው ነበረ። ምን አለበት ሆነ እሷን ስም ባታነሺ እያላን ነበረ። ከዛ በቃሽ እንደገና እንገናኝ ትለውና ትንሽ ራቅ ብላ ዞር ስትል ሳርፕ እንኳን ደህና መጣ ብላ እንደገና እየቀረበችው ነበረ። በዚህ አጋጣሚ አብረን እናውራ እያላት ነው። ሁለቱም ቡና እየጠጡ ለማውራት እየሞከሩ ናቸው። በሌላ በኩል ቡርጁ ፈተና ውጤቷን ለማየት እየጠበቀች ነው። ትምህርት ቤት ሆና እየጠበቀች በድንገት ጄም አገኛት። ምን ሆነሽ ነው ቡርጁ ብሎ እየጠየቃት ነበረ። የፈተና ውጤቶቿን እንዳየችም ጠየቃት። አላየውም፣ ጨነቀኝ፣ የሆነ ነገር ይፈጠራል ብዬ ጨንቆኛል፣ እስኪ አንተ እይልኝ ስትለው ነበረ። እሱም አይቶላት መጣ። ኧረ በጣም የሚያስጠላ ነገር ነው፣ የሁለታችንም ውጤት ተበላሽቷል ሲላት ነበር። ምን ትለዋለች። አረ ስቀልድ ነው፣ የእኔ እንደተለመደው ነው፣ ያንቺ ግን ሰቅለሸዋል እያላት በድንገት አንደኛዋ ጓደኛዋ መጣች። እቺ ጓደኛው ከመጣች በኋላ ጂም ና ካፌ ጓደኞቻችን እየጠበቁ ነው እንንቀሳቀስ ስትለው ነበረ። እንዲህ ስትለው ቡርጁ አይኗ ውስጥ የገባው የጂም ጓደኛ ያረገችው ቦርሳ ነበረ። ቡርጁ ሳታስበው ለጂም የሆነ ስሜት እየተሰማት ነው ያለው።
ይህም ቦርሳ ትኩር ብላ ካየችው በኋላ ተናደደች። የሆነ ነገር እያሰበች ነው። በሌላ በኩል ደግሞ ኤፍሱን ዛሬ እነ ጉልደን ላይ ትንሽ ቆጣ ቆጣ እያለች ነው። ካሁን በኋላ እኔ ያልኩት ብቻ ነው የሚሆነው ብላ ከወጣች በኋላ ሲገርም እንደዚህ ብላን ከወጣች በኋላ እኮ ፈራን እየተባሉ ሲያሾፉባን ነበረ። ሳርፕ ኤፍሱንን በተመለከተ ሞከርኩኝ ሞከርኩኝ አልሳካም አለኝ እያለ ለአስሊ እያጫወታት ነው። እርግጠኛ ነህ ግን በደንብ ሞከራል ትሏለች። ምን ላርግ ሳስበው ሳስበው እሷ ሌላ የምትወደው ሰው አለ መሰለኝ ብሎ እየነገራን ነው። እንዲሁም የገንዘብ ችግር ውስጥ እንደወደቀ ያጫወታታል። እሷ ደግሞ ዛሬ የሆነ ምሽት ላይ የምታዘጋጀው ፕሮግራም ስላለ በዛ ቦታ ላይ እንድትመጣ ብላ ጠየቀችው። አብሯት እንዲያዘጋጅም እንዲያግዛትም ስትጠይቀው ነበረ። ሳርፕም ሀሳቡን በጣም ወደደው። እሺ ብሎ እየተቀበላት ፕሮግራሙን ካሁኑ ማሰናዳት እየጀመሩ ነበረ። ቡርጁ ከትምህርት ቤት እየወጣች በድንገት የሴቶች ልብስ የሚሸጥበት ሱቅ ውስጥ በድንገት መስታወት ውስጥ ያየችው ራሱ የቅድሙን ቦርሳ ነው። ይህንን ቦርሳ ስታየው ልግዛው አልግዛው ብላ ከራሷ ጋር ትልቅ የሆነ የህሊና ሙግት ውስጥ ገባች። አይ ልግዛው መሰለኝ እያለች እንደገና ተመለሰች። ባላት ገንዘብ በሙሉ ልትገዛው ነው። እነ ኢሚር የአስሊ ቤት ጋር መጥተዋል። በዚህ አጋጣሚ እሱ የሚያማምሩ ጌጣጌጦችን እንዲሁም መብራቶችን ይሰቅላል። ብዙ decor ኦችን እያደመቀ በድንገት ደግሞ ቢኖር እንዲሁም ኤፍሱን ማይክራፎኑ እየመለከተ ነበረ። Check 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 one three እያለች እያወራች በድንገት speaker ኡ የማይሆን ድምፅ አወጣ። ኢሚር ዞር አለ። እንዴ ምን እያረጋችሁ ነው ብሎ እየጠየቀ ነበር። ድንገት ማይክራፎኑ ሰራ። Check check one three፣ ኢሚር ኢሚር ይሰማል። ይሄ እንግዲህ ይሄ ድምፅ ከኤፍሱን ለኢሚር ነው። እባክህ ሌላ ክሊኒክ እንዳትገባ፣ ሌላ ሆስፒታል እንዳትገባ፣ እኛ ጥሩ ሀሳብ እናቀርብላለን። ያው ለአንተ ብዬ ነው መልእክት በማይክራፎን አይሻልም? ህሊና ጋር በደንብ እንዲደርስ ነው። እስካሁን ድረስ ሞከርኩ ሞከርኩ አልሰማም አልከኝ ስትሉ ነበረ። በዚህ አጋጣሚ ኢሚር በጣም ከት ብሎ እየሳቀ ነበር መሰላል ላይ ሆኖ። በዚህ አጋጣሚ ቢኖር ኤፍሱን ይሄ ልጅ ግን ምን ለማድረግ እየሞከረ ያለ ይመስልሻል ብላ ስጠይቃት ነበረ። ማለት አልገባኝም ስለነበረ ጓደኛዬ እኔ አላምንሽም፣ አንቺ ግን ስሜትሽን በደንብ እመኘው። ታውቂያለሽ ወንድ አንበሶች ሴት አንበሶችን ለማማለል የሚጠቀሙ ቴክኒክ፣ ይህን ቴክኒክ እሱ ላይ ያየሁት ነው፣ እዩ እስኪ ስለነበር አንቺ ምን ነው የሚያቃዝሽ? በቃ ወደ ስራ ወደ ስራ እንግባ እየተባባሉ ነበረ። ከሰዓታቶች በኋላ ሁሉም የተጋበዙ እንግዶች መጡ። እነ ፐርቪን እነ ካያ ሁሉም ከመጡ በኋላ በዚህ አጋጣሚ ኢሚር በአክብሮት ለኤፍሱን እንድትቀመጥ ወንበር እያስቀመጠላት ነበረ። ሁለቱ አይኖች ውስጥ የሚገርም ነገር ይነበባል። ከዛ አጠገቧ ተቀመጠ። ሁለቱ ሲተፋፈሩ የታዘበቻቸው ፐርቪን ነበረች። ፐርቪን በዛሬው ዝግጅት በጣም ደስተኛ ናት። ከሴት ልጇ ፊት ለፊት ተቀምጣለች። ሰዓቱ ሄደ፣ መሽቷል። ሁሉም አንድ ላይ ሆኖ ምግብ እየበላ ነው። ድንገት ኤመል ታዋቂዋ ዘፋኝ መሃላቸው እየተቀመጠች ነው። በአክብሮት ካስቀመጧት በኋላ ኤመል ስለ እውነተኛ ፍቅር እያስረዳቻቸው ነበረ። ሆን ብላ የምታወራ ጭምር ነበር የሚመስለው። የኤፍሱንና የኢሚር ልብ በጣም እንዲቀራረብ ያላወራቸው ነገር አልነበረም። ሁለቱ አይኖች ውስጥ አሁንም ቢሆን ደስታና መዋደድ ይታያል፣ ይነበባል። በዚህ አጋጣሚ ድንገት የመጣው አሊ ነበረ። እነ ኤፍሱን ሆን ብለው ኤመል በወጣትነት ምን እንደምትመስል አንዳንድ ነገሮችን በትልቅ screen እየከፈቱ ነበረ። አሁን ትንሽ ኤመል ቆየት ትልና እኔ ዘፍናለው እናንተ ደንሱ እያለች ነበረ። በዚህ አጋጣሚ ኢሚርን እንዲሁም ኤፍሱን አንድ ላይ እንዲደንሱ ሀሳብ ከቀረበች በኋላ ከአመታቶች በፊት በጣም ተወዳጅነትን እያገኘው የራሷን የቱርክ አስገራሚ ዘፈን እየተጫወተች ነበረ። ድንገት ኤፍሱንና ኢሚር ከተቀመጡበት ተነሱ። ሁለቱም የሚደንሱበት መንገድ የአሊ ልብ ውስጥ ከፍተኛ የሆነ ቅናት ሲቀሰቀስ፣ ሌሎቹ ደግሞ ገርሟቸው ነበረ። ካሁኑ ነበረ ኤፍሱን እንዲሁም ኢሚር በአይኖቻቸው እየተያዩ ብዙ ነገር በስሜቶቻቸው ሲነጋገሩ የነበረው። ቡርጁ እንዲሁም ጅም አብረው እየጨፈሩ ናቸው። ፐርቪን የኤፍሱን እናት ደግሞ ከታንድር ጋር ነበረች። ሁሉም በሚመቻቸው መንገድ ጠንድ ለጠንድ ሆነው እየጨፈሩ፣ በድንገት ግን ኢሚር ኤፍሱን በፍጹም ያላሰበችውን ያልጠበቀችውን ነገር እያደረገ ነው። ይህም ደግሞ ግንባሩን ግንባሯ ላይ ጠጋ አድርጎ እየተደገፋን ነበረ። ኢሜል እየተጫወተች የነበረው ዘፈን ፍቅር እንዳይዘኝ ፈራሁኝ የሚሰኝ ነበረ። በዚህ አጋጣሚ ሁሉም ይህ ዘፈን ስሜታቸውን ቀስቅሶት ወስውሶት አንድ ላይ በፍቅር እንደዚህ ተቀራርበው እየደነሱ ከዛ ዳንሱ ተጠናቀቀ። በዚህ አጋጣሚ ኤፍሱን ወደ ፈረሷ ሄደች። በጣም ደስተኛ ሆና ነበረ። ከፈረሷ ጋር እያወራች አሊ ድንገት መጣ። ከመጣ በኋላ ኤፍሱን ሳስበው ሳስበው ኤመልን እሺ ብዬ መቀበል ነበረብኝ ሲላን ነበረ። አዎ ታውቃለህ፣ አንዳንድ ጊዜ ስኬት ሰውን ያውራል ስትሉ ነበረ። እኔ ምልሽ ለምንድን ነው እኔና አንቺ ግን አዲስ ምዕራፍ ማንጀምረው ብሎ እየጠየቃት ድንገት ኤሚር በጣም ጨነቀው። ኤፍሱን አጠገቡ የለችም። ወደ አስሊ ተጠግቶ የት ናት ብሎ እየጠየቃት በዛ ሄደች ብላ እየነገረችው ድንገት ኤሚር ብቻውን ነበር። አባቱ መጣ። አባዬ እንዴት ነህ እያሉ ነበረ። ምርጥ ምሽት ነበረ፣ ምርጥ ምሽት ነበር ልጄ፣ አሪፍ ነበረ። ታውቃለህ፣ ያው እኛ የመጣነው ለኤሚል ሊመስል ይችላል፣ ግን እኛ የመጣነው ለአንተም ጭምር ነው ሲለው ነበረ። እንዴት አልገባኝም ይለዋል። ከዛ የሆነ ኳስ አወጣ። ነጭ ጥንጥዬ ኳስ ከወጣ በኋላ ይህን ታስታውሰዋለህ እያለው ነበረ። አዎ እንዴት አላስታውሰውም፣ በደንብ ነው ማስታውሰው። እዚህ ላይ በ marker የሆነ ስዕል ስዬ በጣም ስትቆጣኝ እያለው ነበር። አዎ ልጄ፣ እኔ ግን እችን ኳስ ዓመታቶች ያህል የኔ መደርደሪያ shelf ላይ አስቀምጫን ነበረ። ሁል ጊዜ እንኳ ሀሳቢ የማስታውሰው እንዴት ልጄ ላይ እንደዛ እንደ ጮኩበት ነበረ እያለው ነው። ኢሚርን በርታ ብለው ትከሻውን መታ መታ አደረገው። በዚህ መንገድ ነበር ልጁን ያበረታታው። ኢሚር አባቱ ከሄደ በኋላ ዝቅ አለ። ዝቅ ብሎ እያለቀሰ ነበረ። ኢሚር መልሶ በድንገት ኢመልን እያገኛን ነበረ። በዚህ አጋጣሚ ኢመል እያመሰገነችው ነው ስላዘጋጁላት ዝግጅት። በድንገት ደግሞ ምክሯን ሰጠችው። እቺ ልጅ ከእጅ እንዳታመልጥ ተጠንቀቅ፣ በደንብ ተከታተላት እያለችው ነበረ። በፍጹም እድሉ እንዳያመልጠውም ጭምር አደራ አለችው። እሱም ሀሳቧን ከተቀበለ በኋላ እሷን ሊፈልጋት በመጨረሻም ሁሉም ቦታ ከፈለጋት በኋላ የመጣው ፈረሶች ወደሚያድሩበት ቦታ ነበረ። በዚህ አጋጣሚ ነገር ግን አሊ ስሜታዊ ሆኖ ነበረ። ኤፍሱንን ለምን አዲስ ነገር አንጀምርም እያላት ድንገት በደንብ ወገቧን ያዝ ያደርግና ወደ እሷ በግፊት አስጠግቶ ከንፈሯን ሲስማት በድንገት ኢሚር በቦታው እየደረሰ ነበረ። ኢሚር ይህንን ሲያዩ በፍጹም እየወደደው አይደለም። በጣም ተናደደ። ተናዶ ሊመለስ እያሰበ ነበረ። ውድ ተመልካቾች፣ የወደድኩ ድራማ አድናቂዎች፣ ቅድም እየተመለከትካት ኢመል ሙልቶፍግሉ የምትባለው ታዋቂ የቱርክ ዘፋኝ ፈራሁኝ የሚሰኘው ዘፈንን በተወሰነ መልኩ በአማርኛ ወደ እናንተ አቅርቤላችኋለሁ። ሙሉ ለሙሉ ሙዚቃውን እንድታዳምጡት የ comment ሀሳብ መስጫ ስር link አስቀምጥላችኋለሁ። ዘንድሮ ምን ነክቷት ነው ፀሐይ ባልተለመደ ሁኔታ ወጥታ ማያት? ምሽቱም ይሞቃል፣ ከተማውም ደምቋል። ልቤ እጅግ ፈርቷል። ምን እንደሆነ አላውቅም። እንደ በረሃ በደረቀው ልቤ ውስጥ ዝናብ ይዘንባል። ንፋሱ አሁንም ልቤን ወስዶታል። ፍቅር እየያዘኝ ነው። በጣም ፈራውኝ። ምን እንደሆንኩኝ አላውቅም። ፈራውኝ። አምላክ እርዳኝ። ውስጤ እየነደደ ነው። ታውቃለህ፣ በፍቅር መውደቅ አልፈልግም የሚሰኘውን በጣም አስደናቂ የሆነ ሙዚቃ ከዓመታቶች በፊት ለቱርካውያን አድማጮች አድርሳ ነበረ። እኛ ቱርካውያን ባንሆንም የቱርክ ቋንቋ በደንብ አንረዳም። ነገር ግን ሙዚቃው እርግጠኛ ነኝ ውስጣችን እንደሚሰማን እንዲሁም ለመጀመሪያ ጊዜ ፍቅር ሲይዘን የተሰማንን ስሜት በትክክል በኤፍሱንና በኢሚር ልብ ውስጥ እንዳገኘ ነው እርግጠኛ ነኝ። ውድ ተመልካቾች፣ በዛሬው ዕለት ይዤላችሁ የመጣሁት ወደድኩ ድራማ ይህንን ይሰኝ ነበረ። ከመጀመሪያው እስከ ፍጻሜ ድረስ ስለተከታተላችሁ ከልብ ነው የማመሰግነው። አሁንም ቢሆን like ና comment ማድረጋችሁን እንዳትረሱ። ወደድኩ አስገራሚው የፍቅር ድራማ አሁንም ቢሆን በቅጠል ቲቪ የዩቲዩብ ቻናል ይቀጥላል። ሁሌም ለምትከታተሉኝ ተመልካቾቼ ከልብ ከልብ ለማመስገን እወዳለሁ። በቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት መልካም ቆይታ ይሁን።